በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አለመውለዳችን ያሳስበናል። ከባለቤቴ ጋር ጋብቻችንን በስርዓተ ተክሊል ከመሰረትን 6 ዓመት ሆኖናል። በእነዚህ ዓመታት ውስጥ ልጅ መውለድ ብንፈልግም እስካሁን ድረስ አልወለድንም። ችግሩ ከኔ እንደሆነ ተመርምሬ ምንም ችግር እንደሌለብኝ ተነገረኝ። ባለቤቴን ደግሞ ሁኔታውን ገልጬለት ተመርመር እንዳልለው ፈራሁት። ምክንያቱም ባለመውለዳችን ብዙ ጊዜ የሚበሳጨው እርሱ ነው። ቤተሰቦቼም ዘወትር ስለሚጨቀጭቁት እንደዚህ አይነት ነገር ባነሳበት የበለጠ ይጨነቃል ብዬ ፈራሁ። እንኳን ጉዳዩን አንስቼበት ሕፃን ልጅ በቴሌቪዥንም ካየ ወዲያው ፊቱ ይለዋወጣል፣ ያሳስበኛልም። የትዳራችን ዘላቂነትን ሳስበውም ያስጨንቀኛል። እስከ መቼ እንደዚህ እንኖራለን? ይላል እህታችሁ ብሎ የጠየቁ ጠያቂ። ምላሹ እንዲህ ነው። ለክርስቲያን ቤተሰብ መሰረቱ እውነተኛ ፍቅር ነው። በትዳር ተጓዳኞች መካከል እውነተኛ ፍቅር ካለ እርስ በርስ መግባባት፣ በግልጽ መወያየት፣ መከባበርና መተሳሰብ ይኖራል። አንዱ ለሌላው በግልጽ መንገር ያለበትን ይነግረዋል፣ ያከብረዋል እንጂ አይፈራውም። እንደዚህ አይነቱ በግልጽ መወያየትና መከባበር የሚዳብረው ገና ከጋብቻ በፊት ባለው በእጮኝነት ጊዜ ነው። በእጮኝነት ጊዜ የተጀመረ ግልጽነት በትዳር ሲኖሩ የበለጠ አድጎ ለትዳርና ለፍቅር ጽናት ወሳኝ ከመሆኑም በላይ በማንኛውም ጉዳይ ላይ በግልጽ መወያየትን ልትለምዱት ያስፈልጋል። ከዚህ አንጻር አሁን ባለቤቶ የሚሰማቸውን ስሜት በቀላሉ መረዳት እንደቻሉ ሁሉ አመቺ በሚሆንበት አጋጣሚ ስለ ልጅ አለመውለዳችሁ በግልጽ መወያየት መቻል አለባችሁ። ምናልባት ብዙ ጊዜ በሀገራችን ካለው የተሳሳተ አመለካከት የተነሳ መካንነት የሚመጣው ከሴቷ በኩል ብቻ ነው ተብሎ ስለሚታሰብ ባለቤቶ ጉዳዩን እስከ ዛሬ ያላነሱት እርሶን እንዳይሰማው ታስበውም ሊሆን ይችላል። እንዲያውም በአንዳንድ አካባቢዎች ተጋቢዎች የተወሰነ ዓመት ጠብቀው ልጅ ስላልወለዱ ብቻ ወንድየው ከሌላ ለመውለድ ሲል ዝሙት የሚፈጽምበት፣ ትዳሩም ሰላም አጥቶ እስከ መፍረስ የሚደርስበትም ጊዜ አለ። ለዚህ ሁሉ ግን ሁልጊዜም ተጠያቂዋ ሴቷ ተደርጋ ትወሰዳለች። በዚህም ይመስለናል የባለቤቶ ዘመዶች ባለቤቶን ዘወትር የሚጨቀጭቋቸው። ስለዚህ እርሶ ይህን ሁሉ ተገንዝበው ችግሩን ይፋ በማውጣትና የመጀመሪያውን እርምጃ በመውሰድ ሁለታችሁ በግልጽ ልትወያዩበት ያስፈልጋል። እርሶ የመጀመሪያውን እርምጃ በመውሰድ ርዕሱን ማንሳት ከቻሉ እርሳቸውም ለውይይቱ ወደ ኋላ የሚሉ አይመስለንም። በመሆኑም በቅድሚያ ስለ ችግሩ በግልጽ መወያየት ከቻላችሁ ሌላው ብዙም አስቸጋሪ አይሆንም። ምክንያቱም በክርስቲያናዊ ሕይወት ለሚኖሩና በፈቃደ እግዚአብሔር ለሚመሩ ባለትዳሮች መካንነት ለትዳራቸው መፍረስ ምክንያት ሊሆን አይችልምና። ለዚህም ነው በቤተ ክርስቲያን በሥርዓተ ተክሊል ወጣቶች ጋብቻቸውን በሚፈጽሙበት ጊዜ መከነ መከነች ብዬ ላልተወው ላልተዋት ቃል እገባለሁ ብለው ቃል ኪዳን የሚፈጽሙት። እናንተም ነጻ ሆናችሁ መወያየት ከቻላችሁ ወደ መፍትሄው በቀላሉ መሄድ ትችላላችሁ። በቅድሚያ የተባረከ ልጅ የእግዚአብሔር ስጦታ መሆኑን አምናችሁ በአንድ ልብ እግዚአብሔር ልጅ እንዲሰጣችሁ ትጸልያላችሁ። ለዚህም መካን ናቸው ሲባሉ የነበሩትን ሐናና ሕልቃና ሳሙኤልን፣ ኤልሳቤጥና ዘካርያስ ዮሐንስን፣ እግዚአርያና ጸጋዛብ ጻድቁን አባት አቡነ ተክለ ሃይማኖትን የመሳሰሉ ልጆች መውለዳቸውን ማሰብ አለባችሁ። ስለዚህ ለምን አልወለድንም እያላችሁ ለየብቻችሁ ከምትጨነቁ በግልጽ ተወያይታችሁ በአንድ ልብ ወደ እግዚአብሔር ልትጸልዩ ይገባል። በተጨማሪም የእግዚአብሔርን ፈቃድ ምንነት ልትረዱ ያስፈልጋል። አንዳንድ ጊዜ እኛ ሰዎች የምናስበውና የእግዚአብሔር ፈቃድ እጅግ በጣም ሊለያይ እንደሚችልም ማወቅ ያስፈልጋል። አንዳንድ ሰዎች ምንም ይሁን ምን መውለዳቸውን እንጂ እንዴት ማሳደግ እንዳለባቸው ባለማወቃቸው የተነሳ በወለዱት ልጅ ሲያዝኑ በእግዚአብሔር ላይ ሲማረሩ ይታያልና ነው። ስለዚህ እግዚአብሔር የተባረከ ልጅ ከሰጣችሁ ልትወልዱ ትችላላችሁ። አለበለዚያ ግን ልጅ መውለድ የትዳር የመጀመሪያውና የመጨረሻው ዓላማ መሆን የለበትም። የተጋባችሁትም እንደ እግዚአብሔር ፈቃድ እናንተ ተስማምታችሁና ተፈቃቅዳችሁ እንጂ ገና ለገና የምትወልዱትን ልጅ አስባችሁ አይመስለንም። ክርስቲያን እንደመሆናችሁ ባለመውለዳችሁ ብቻ የትዳራችሁን ዘላቂነት ሳስበው፣ የትዳራችንን ዘላቂነት ሳስበው ያስጨንቀኛል ባሉት ነገር ደግሞ ሊረበሹ አይገባም። ምክንያቱም ትዳራችሁ አደጋ ላይ አይደለምና። ከዚህም ሌላ መመርመርና ችግሩን መለየት አለብን ብላችሁ ከተስማማችሁ መመርመሩ ያን ያህል አስቸጋሪ አይደለም። ምናልባትም በሕክምናው ሲታይ የችግራችሁ መፍትሄ በጣም ቀላል ሊሆን ይችላል። ከሁሉም በላይ ግን መፍትሄው በሕክምና ባይገኝለትም መካንነቱ ከየትኛውም ወገን ቢሆን በመካከላችሁ ያለውን ፍቅር ሊያናጋው ትዳራችሁንም ሊያፈርሰው አይችልም። እስካሁን ድረስ ጭንቀት የፈጠረባችሁም በግልጽ አለመወያየታችሁ ብቻ ነው። ስለዚህ የእናንተ ችግር ልጅ የመውለዱና ያለመውለዱ ብቻ ሳይሆን በግልጽ አለመወያየታችሁ ነው። በግልጽ መወያየት ከቻላችሁ ከቤተ ዘመድ አካባቢ በሐሳቢነት ሰበብ የሚሰነዘሩና ለትዳር እንቅፋት የሆኑትን ነገሮች ሁሉ መቋቋም ትችላላችሁ። በአንድ ልብና መንፈስም እግዚአብሔር የፈቃዱን እንዲያደርግላችሁ መጸለይ ትችላላችሁ። ስለዚህ ጉዳይ ብቻ ሳይሆን በትዳራችሁ ውስጥ ስለሚፈጠር ስለማንኛውም ነገር በግልጽ መወያየትንና መመካከርን ባህላችሁ ካደረጋችሁ ትዳራችሁ ይጸናል፣ ሰይጣንም መግቢያ ቀዳዳ አያገኝም። እግዚአብሔርም ፈቃዱን ያደርግላችሁ፣ ትዳራችሁንም ያጽናላችሁ። ሚስጢሬን ላካፍላችሁ ከተባለው መጽሐፍ ደግሞ ለዛሬ በጥያቄና መልስ ያገኘነው ይሄ ነው። በርካታ ሌሎች ቁም ነገሮች አሉ በዚሁ ከእንደዚሁ ጉዳይ ጋር የተያያዙ፣ መለስ ብለን ወደፊት የምንመለከታቸው ይሆናል። አቤቱ አምላካችን ሆይ፣ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር።